ሰላም ውድ ተመልካቾቻችን፣ በዛሬው የኬላ ዝግጅታችን በኦሮሞ የሕዝብ ትግል ውስጥ በዘመናት ውስጥ ከፍተኛ ትግል አድርጓል በሚባልለት ኦነግ ወይም የኦሮሞ ነጻነት ግንባር ውስጥ ሆነው ለረዥም ዓመታት ታግለዋል። በመቀጠልም የኦሮሞ ዴሞክራሲያዊ ግንባር ኦዴግ የሚባል ፓርቲን ከሌሎች ነባር የትግል ጓዶቻቸው ጋር ሆነው መስርተው ምክትል ሊቀመንበር ሆነውም አገልግለዋል። ዶክተር ዲማ ነጎ ከመንግስት ጋር የተለያየ የፖለቲካ አመለካከት ቢኖረንም በሀገራዊ ጥቅምና ሉዓላዊነት ላይ ግን የውስጥ አንድነትን ማጠናከርና አንድ መሆን አለብን ሲሉም በተደጋጋሚ ይደመጣሉ። የፖለቲካ ኢኮኖሚ ምሁር ናቸው። በሀገራችን እንግዲህ ለረዥም ዓመታት የፖለቲካው ዘርፍ ተዋናይ ሆነውም ቆይተዋል። አሁንም በኢትዮጵያ ውስጥ የገለልተኛ የብሔራዊ ኢኮኖሚ ምክር ቤት ምስረታ ተከትሎ በዛ የምክር ቤት አባል ናቸው። ሀገራቸውን ለማገልገልም ወደ ሀገር ውስጥ ከገቡ በኋላ በሰላማዊ የትግል መርህ ውስጥ በማለፍ ለአገር አንድነትና ሉዓላዊነት ምንም ቢሆን ወደፊት ነው መታገል ያለብን የሚል መርህ ያራምዳሉ። የዛሬ የኬላ ዝግጅታችን እንግዳ ናቸው። ዶክተር ዲማ ነጎ እንግዳ የሆነው ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ ወደ ውይይታችን በቀጥታ ማለፍ እንችላለን። እንደሚታወቀው የገለልተኛ የብሔራዊ ኢኮኖሚ ምክር ቤት ምስረታ እንግዲህ የመንግስትን የማሻሻያ ፕሮግራም በስኬት ለማስፈጸም ነው የተቋቋመው የሚል በጠቅላይ ሚኒስትር ጽሕፈት ቤት የወጣ መግለጫ ላይ ተመልክቷል። ምክር ቤቱ የኢኮኖሚን እድገት ቀጣይነት ለማረጋገጥና የምሁራንና የባለሙያዎች ምክር እንዲሁም ግብረ መልስ ተግባራዊ ያደርጋል ተብሏል። እንዴት ነው ወደዚህ የምክር ቤት የምስረታ ሀሳብ የተመጣውና የምክር ቤቱ አባልም ደግሞ የሆኑት ከሚለው እንጀምርና ሌሎች ጉዳዮችን አስከትዬ አልፋለሁ።
እንግዲህ እኔ የምክር ቤቱ ሀሳብ የመጣው ከጠቅላይ ሚኒስትሩ ጽሕፈት ቤት ይመስለኛል። እንግዲህ ልዩ ልዩ ባለሙያዎች አሉ በጠቅላይ ሚኒስትሩን የሚያማክሩ፣ በኢኮኖሚውም ዘርፍ የሆነ የኢኮኖሚ team ያለ ይመስለኛል። የገለልተኛ የሆነ፣ ከመንግስትም ውጪ ገለልተኛ የሆነ ምክር ያስፈልጋል ከሚል በሀገር ውስጥም በውጭ ሀገርም ካሉ ምሁራን የተውጣጣ አንድ የባለሙያዎች ምክር ቤት እንዲቋቋም ባለፈው ዓመት ነው ይሄ ሀሳቡ የመነጨው። በሁለት አይነት መንገድ ነው እነዚህ በምክር ቤቱ ውስጥ የተካተቱትን ባለሙያዎች የተመረጡት። በአንድ በኩል አመልክቱ ተብለው የሲቪያቸውን የላኩ ምሁራን አሉ። በሌላ በኩል ደግሞ በጥቆማም ከልዩ ልዩ ባለሙያዎች ጥቆማ ደርሷቸው በዚህ ላይ ተመስርተው ይመስለኛል እንግዲህ መጨረሻ ላይ እነዚህ አሁን የተመረጡትን ባለሙያዎች ለምክር ቤቱ አባልነት የሰየሙት።
እርስዎ በምን መስፈርት ነው የገቡት? በጥቆማ ነው ወይስ በማመልከቻ?
አዎ።
በጥቆማ ነው። መልካም። እንደሚታወቀው እንግዲህ ለውጥ ከመጣ በኋላ በሀገራችን የበዙ የኮሚሽን መስሪያ ቤቶች እንዲሁም ደግሞ የገለልተኛ ምክር ቤቶች ተቋቁመዋል። እስካሁንም እነዚህ በተለይ ከድንበር ጋር ከእርቀ ሰላም ጋር ተያይዘው የተቋቋሙ ምክር ቤቶች ስራቸው ምንም የሚታይ አልሆነም፣ እንደውም ለትችት ተጋላጭ ሆኗል። ስለዚህ እንደዚህ የምክር ቤት የኮሚሽን የኮሚቴ ስራ በበዛበት ሀገር እንደገና ሌላ ምክር ቤት ማቋቋም በራሱ ምን ፋይዳ ይኖረዋል?
እንግዲህ ከዚህ በፊት ተቋቋሙ ኮሚሽኖች እና ይሄ የተለያየ ትንሽ ለየት ይላሉ። ኮሚሽኖቹ በፓርላማ ነው የተቋቋሙት፣ በሕግ በአዋጅ እና የተሰጣቸው ኃላፊነት አለ። በተለይ እንዳልሽው የድንበር፣ የእርቅ፣ የምናምን የመሳሰሉት እንግዲህ በራሳቸው በኩል ስራቸውን እየሰሩ ነው። ይሄኛው ግን የሙያ ምክር ሊሰጥ የሚችል ነው። እኔ ከዚህ በተጨማሪ ሌላ የውጭ ፖሊሲ አማካሪ ጉባኤ የሚባልም አለ። እዛ ውስጥም በአባልነት አገለግላለሁ። እንግዲህ መንግስት የቀን ተቀን ስራ ነው የሚያካሂደው። በተለይ በኢኮኖሚ በኩል ደግሞ እቅድም አውጥቷል። የ10 ዓመት መሪ እቅድ ወጥቷል። አስፈጻሚም አካል ነው። እቅዱንም የሚያስፈጽመው መንግስት ነው።
ግን ይህ እንደመሆኑ በመንግስት በኩል በባለስልጣናት በኩል ያልታዩ ወይንም የተዘነጉ ነገሮች ካሉ ይሄ ባለሙያዎች ምክር ቤት መርምሮ በዚህ ቢካሄድ ይሻላል፣ ይሄ እዚህ ቢታረም ይሻላል የሚል ምክር ሊሰጥ ይችላል። በአጠቃላይ ደግሞ አጠቃላይ የሀገሪቱን የኢኮኖሚ ሂደት ወዴት እየሄድን እንደሆነ አጠቃላይ የሆነ መመሪያ፣ አጠቃላይ የሆነ የሂደቱን አቅጣጫ ሊያመላክት የሚችል ሀሳብ ማቅረብ ይጠበቅበታል ማለት ነው። እንግዲህ በአጠቃላይ ይሄ ይመስለኛል። ገና ምክር ቤቱ በውል ተቋቁሞ ስራ አልጀመረም። ሲጀምር እንግዲህ ያው የራሱን የውስጥ ደንብ ያወጣል። በመንግስት በኩልም ደግሞ ምንድን ነው የሚጠበቀው ከዚህ አካል የሚልም ይሰጣል። እንደ አሁን እንደተገለጸው ያው በፕላን ኮሚሽን ከፕላንና ኢኮኖሚ ልማት ኮሚሽን ጋር ነው የሚሰራው። እንግዲህ ሴክሬታሪያቱ ሲቋቋም እና የመጀመሪያው ስብሰባ ሲደረግ እናየዋለን ማለት ነው።
መልካም። እንግዲህ ወደ ሀገር ውስጥ ከመጣችሁ በኋላ በአውሮፓውያኑ 2018 ወይም በኢትዮጵያ 2010 የመጣችሁበትን ዓላማ ስትናገሩ በቀጥታ እርስዎ እንደውም እንደ አንድ ሰላማዊ ፓርቲ ተመዝግቦ ለመንቀሳቀስ ፍላጎት እንዳለና ካልሆነ ደግሞ ከሌላ መሰል ፓርቲ ጋር ተዋህዶ ለመስራት እቅድ እንዳላችሁ ገልጸው ነበር። የፖለቲካ ድርጅቶችም ከትጥቅ ትግል ወጥተው ሰላማዊ ትግል ውስጥ እንዲገቡም ሀሳቦን አቅርበው ነበረና የመጣችሁበትን ዓላማ አሳክታችኋል? ተዋህዳችኋል?
እንግዲህ የእኛ ድርጅት ውጪ ነበር የተቋቋመው። ምንም እንኳን ሀገር ውስጥ ግን ድጋፍ ነበረው፣ የተወሰነ መዋቅር ነበረው። በጊዜው የተቋቋመበት ዋና ዓላማ ሰላማዊ ትግል ለማድረግና በሀገራችን ውስጥ የሚካሄደውም እንቅስቃሴ በሰላማዊ መንገድ ለውጥ እንዲያመጣ ነው። ከመጀመሪያውኑ በትጥቅ ትግል የሚመጣ ለውጥ ዲሞክራሲያዊ ስርዓትን አይገነባም፣ አያመጣም የሚል አቋም ይዘን ነው የተነሳ ነው። ከዚህ በመነሳት በተለይ ባለፉት 5-6 ዓመታት ውስጥ ሲካሄዱ በሀገራችን በሰላማዊ መንገድ ሲካሄድ የነበረውን ትግል ስንደግፍ ነው የነበረው እና ለውጥም የሚመጣው ከውስጥ ነው። ሁለተኛ ደግሞ በሰላማዊ መንገድ በሚደረግ ትግል ነው የሚል አቋም ስለነበረን ያው ለውጡ በኢህአዴግ ውስጥ የአመራር ለውጥ እንደተከሰተ አካሄዱንም ስንከታተል ስለነበረ ወደ ሀገር ገብተን ወይ እንደ ማንኛውም በሰላማዊ መንገድ የሚታገል የፖለቲካ ድርጅት ወይንም ደግሞ ከኛ ጋር ተመሳሳይ የሆነ አቋም ካለው ድርጅት ጋር ተዋህደን ለመንቀሳቀስ ወስነን ነው የገባ ነው ማለት ነው። እና እንደገባንም በሀገሪቱ ውስጥ ያየነው የፖለቲካ ሁኔታ የፖለቲካ ቡድኖች መብዛት ነው። ይህ መብዛት ፖለቲካ ቡድኖች ብዛታቸው ብቻ ዲሞክራሲያዊ ስርዓትን አያመጣም። ስለዚህ ፖለቲካ ቡድኖች መሰባሰብና ወደ ተወሰነ በአጠቃላይ በሆነ በጋራ ዓላማዎች አካባቢ የተሰባሰቡ አብዛኛውን የሕዝቡን ደግሞ ጥቅም የሚያንጸባርቁና እሱን የሚያራምዱ ፓርቲዎች መመስረት አለባቸው። በዚያ መሰረት የፓርቲዎች ቁጥር እያነሰ መሄድ አለበት ከሚል አቋም ተነስተን በአሁኑ ጊዜ ለውጡን ለማስቀጠል ተመሳሳይ አቋም የሚቀራረብ አቋም ያለን ከማን ጋር ነው? አቋም ብቻ ሳይሆን ደግሞ የትግል ዘዴም አለ፣ የትግል ስልትም የሚል ከተወያየንበት በኋላ ከኦዴፓ ጋር፣ ከኦዲፒ ጋር መደራደር ጀመርን ማለት ነው። ወደ መጨረሻ ላይ ያው ለመዋሃድ ሰነድ ተፈራረም። ግን ሂደቱ ያው እንደተጠበቀው በስርዓት አልሄደም። ግን ለማናቸውም የኦዴግ ህልውና ያው በዛው ላይ ነው ያከተመው ማለት ነው።
ለምንድን ነው ሂደቱ በተፈለገው?
እንግዲህ ሂደቱ እንደመሰለኝ ከሆነ፣ እኔ አሁን እንኳን ለማወቅ አልችልም። ያኔ እየተስማማ ነው ሁለቱ የጋራ ኮሚቴ አቋቁመው የሚዋሃዱበትን ዘዴና ፕሮግራሞቻቸውን ምና ሁሉ አብረው እንዲመለከቱ ነበር። ይሄ የተቋቋመው የጋራ ኮሚቴ ብዙም ጊዜ አልተሰበሰበም፣ በዚያው ነው የቀረው እና በኋላ ኦዴፓም ኦዲፒም ወደ ከሌሎች የኢህአዴግ ፓርቲዎች ጋር ወደ መዋሃዱ ስለሄደ እንግዲህ የተለያየ መጣ ማለት ነው። ሂደቱ ትንሽ ያኛው ተፋጠነ፣ ይሄኛው ደግሞ እየዘገየ መጣ።
ስለዚህ ኦዴግ የሚባል ፓርቲ አሁን የለም።
አሁን ኦዴፓ ማነው የኦዴግ የሚባል አሁን የለም። አዎ፣ በህግ የለም። አባላት አሉ። እንደገና ድርጅቱን ለማንሰራራት የሚፈልጉ፣ በዓላማው የሚያምኑ ብዙ ሰዎች አሉ። በሀገር ውስጥም በውጭ ሀገርም ይሄ ድርጅት እንደገና እንዲያሰራራና በተለይም ደግሞ በአሁኑ ጊዜ በኦሮሞ ትግል ውስጥ ብዙ ጥንቅጥ የወጣ ብዙ ጥንቅጥ ስላለ ከዛ የተነሳ ይህ ድርጅት እንደገና ቢያንሰራራና ቢንቀሳቀስ ጥሩ ነው የሚሉ አባላት አሉ እና አንዳንድ እንቅስቃሴም ያደርጋሉ ይመስለኛል።
እርስዎ ከፓርቲው ወጥተዋል?
እኔ ያው
ለምን?
እንግዲህ አንድ ሰው አንድ እንትን ሲጀምር በተወሰነ ጊዜ ይበቃል የሚል እንትን ላይ መድረስ አለበት። ዘላለማዊ አይደለም። አንድ እንትን እኔ እንደዚህ አይነት እንትን ውስጥ ቆይቻለሁ ትንሽ። ከኦሮሞ ነጻነት ግንባር ከ20 ዓመት በላይ ይሆነኛል ከተገለልኩ። ከዚያ በኋላ እኔ ወደ ትምህርት ቤትም ገብቼ በመምህርነትም በምርምርም ብዙ ነገር ውስጥ ከገባሁ በኋላ ነው ወደዚህ ኦዴግ ሲቋቋም ወደዛ በጥሪ ነው የመጣሁት እና የምፈልገው አይነት ለውጥ እኔ የምፈልገው አይነት ለውጥ ላይመጣ ይችላል። ግን አሁን በሀገራችን ባለፈው ከ2 ዓመት ተኩል በፊት የመጣው ለውጥና ከዛም ወዲህ የመጣ ያለው ሁኔታ ለእኔ exactly እኔ የምፈልገውም ባይሆን ወደዛ ቀረብ ይላል እና ይሄንኑ ለውጥ ይሄንኑ እንቅስቃሴ ማበረታታትና ወደ ተሻለ እንትን እንዲሄድ ማድረግ ይሻላል ከሚል ነው። እኔ ደግሞ በፖለቲካው ወገንተኛ ሆኜ ከማገለግል ገለልተኛ ሆኜ ባገለግል የበለጠ አስተዋጽኦ ላረግ እችላለሁ የሚልም ግምት ስላለኝ ነው ከፖለቲካ ቡድን ከወገንተኝነት የወጣሁት።
ስለዚህ አሁን እርስዎ ከመንግስት ጋር ነው እየሰሩ ያሉት?
እኔ መንግስት ውስጥ የለሁም። የመንግስት እንትን ስልጣንም የለኝም።
ግን አብረው ይሰራሉ በገለልተኝነት?
በሚቻለው መንገድ አዎ እረዳለሁ። በተጠየቅኩበት ጊዜ እረዳለሁ። ያልተጠየቅኩትን ደግሞ አላረግም እና ከመንግስት ጋር ቀጥታ የሆነ ግንኙነት የለኝም። ግን አገር በአጠቃላይ አሁን ቅድም እንዳልነው ለምሳሌ በአጠቃላይ አገሪቱን በሚመለከት፣ የአገሪቱን ሕልውና በሚመለከት የኢኮኖሚውን አቅጣጫ፣ የውጭ ጉዳይ ፖሊሲ ይሄን በሚመለከት በምክር እረዳለሁ። ከዛ ውጪ ግን አጠቃላይ የሆነ የአገሪቱንና የሕዝቡን ጥቅም የሚመለከት ነው። የማንኛውም የፖለቲካ ቡድን እንትን አመለካከት የሚያራምድ ሳይሆን ማለቴ ነው።
ጠቅላይ ሚኒስትሩን ያማክራሉ ይባላል፣ በተለይ በምጣኔ ሀብቱ በቀጥታ።
በቀጥታም ባይሆን አልፎ አልፎ አዎ፣ ቅድም እንዳልኩት ነው። በተጠየቅኩበት ጊዜ የምችለውን ሁሉ
አይ፣ በቋሚነት እንደሚያማክሩ ነው መረጃዎች ያሉት።
አይ፣ ቋሚ የሆነ position የለኝም እኔ።
እርግጥ ነው? ያው በገለልተኛም በሚለው ሀገርን መርዳት እያሉ ስላሉ ያማክራሉ።
አዎ።
በዛ ምክንያት አይሆንም ከኦዴግ የወጡት? ለመንግስት ቅርበት ስላሉት?
በዛ ምክንያት አይደለም ከኦህዴድ የወጣሁት።
ኦዴግም ይሁን የኦሮሞ ነጻነት ግንባር የተነሳበትን ዓላማ አሳክቷል ብለው ያስባሉ?
በተወሰነ ደረጃ አዎ፣ የተሳኩ ነገሮች አሉ። የዛሬ 50 ዓመት ገደማ ትግሉ ሲጀመር የኦሮሞ ሕዝብ የነበረበት ሁኔታና ዛሬ ያለበት ሁኔታ የተለያየ ነው። በሁለተኛ ደረጃ ደግሞ የቀሩ ያልተሳኩ ሊኖሩ ይችላሉ። እነዚህም ደግሞ በሂደት ያው በሰላማዊ ትግል ሊገኙ የሚችሉ ናቸው ብዬ ነው የምገምተው። የዛሬ 50 ዓመት በሰላማዊ መንገድ ለመታገል አስቸጋሪ ነበር። ኦሮምኛም አዲስ አበባ ውስጥ ሆኖ እየተነጋገሩ መሄድ ቀላል አልነበረም። ዛሬ ግን ያ ሁኔታ የለም። በሂደትም የተለወጡ ነገሮች አሉ። ትግሉም ደግሞ ያስገኛቸው ድሎች አሉ። የተቀሩትም እንደዚሁ በሂደት ይገኛሉ የሚል ነው እኔ ያለኝ እንትን። አዲስ ትውልድም የግድ የጀመሩት ከግብ ማድረስ የለባቸውም። መጀመሪያም እዚህ ትግል ውስጥ ስንገባ እኛ ነን ከግቡ የምናደርሰው የሚል አቋም አልነበረንም። ያው ለሌላ ትውልድ ለማስተላለፍ ነው። አሁን ደግሞ ተላልፏል። ይሄ ሌላ አዲስ ትውልድ ነው ያለው ከኛ በኋላ የመጣው። ያ ትውልድ ያው በራሱ መንገድ እንግዲህ ትግሉን እያደረገ ነው። ይሄ ትግል ያው መጨረሻ ላይ ውጤት ያስገኛል የሚል እምነት አለኝ። ውጤቱም ደግሞ የሁሉ ሕዝብ መብት የሚከበርባት ዲሞክራሲያዊት የሆነች ሀገር ማምጣት ነው እና ኢትዮጵያ ብዙ እድል አላት። አሁን በሰላማዊ መንገድ ለውጥ ማምጣት ይቻላል የሚል እምነት አለኝ። በዲሞክራሲያዊ መንገድ መታገል ይቻላል። የታገሉ ሀገሪቷ ከአሁን በኋላ እንዲያውም ወደ እድገት ጎዳና የምትራመድበትን መቀየስ ይቻላል። ላለፉት 50 ዓመት ስንታገልለት የነበረው ዓላማ በአብዛኛው የፖለቲካ መብትን በሚመለከት ነው። ፍትህን ለማምጣት ነው እና ለማንኛውም ፍትህ፣ የፖለቲካ መብት አስፈላጊ ነው። እድገትንም ብልጽግናንም ለማምጣት ህዝቡ በነጻነት መንቀሳቀስ፣ በነጻነት በሀገር ውስጥ የመኖር መብቱ መከበሩ አስፈላጊ ነው። ይሄ እንግዲህ ከአሁን በኋላ ዓለምም ተለውጧል። ደግሞ በሌላ በኩል ስናየው ዓለምም ተለውጧል። የዛሬ 50 ዓመት አብዛኛው በተለይ በሶስተኛው ዓለም ሲደረግ የነበረው ትግል በትጥቅ ነበር የሚደረገው። የተሳኩ የትጥቅ ትግሎች አሉ፣ ያልተሳኩ ደግሞ ብዙ ናቸው። ያልተሳኩትም ቢሆን ደግሞ እንደተነሱበት ዓላማ ባይሳኩም ደግሞ ለውጥ አምጥተዋል። ዛሬ ደግሞ በዓለም ላይ ብዙ ለውጥ አለ። ከምን ጊዜም የበለጠ ህዝብ ነቅቷል። በህዝብ ትግል፣ በህዝብ ጉልበት ማንኛውንም አይነት አምባገነናዊ ስርዓትን ማስወገድ እንደሚቻል የኢትዮጵያም ሕዝብ አስመስክሯል። የዛሬ 2 ዓመት ተኩል ያመጣው ለውጥ በሕዝብ ግፊት የመጣ ለውጥ ነው። ለመጀመሪያ ጊዜም ባይሆን በሕዝብ ግፊት የመጣ ለውጥ የነበረውን ስርዓት ማስወገድ መቻሉ ጥሩ ምስክር ይመስለኛል። እና ከአሁን በኋላም ተመሳሳይ የሆነ አምባገነን መንግስት ሊኖር ቢፈልግ ህዝቡ ያው በተመሳሳይ የሆነ እንቅስቃሴ በማድረግ ከራሱ ሊያወርድ ይችላል የሚል ነው ያለኝ ግምት። እና ይሄ በመላው ዓለም ብዙ ለውጥ አለ። ግን ሁልጊዜም ደግሞ የህዝብ እንቅስቃሴ የተፈለገውን አይነት ለውጥ ያመጣል ማለት አይቻልም። በሀገራችንም ያየነው ነው። የአፄ ኃይለ ሥላሴ መንግስት ሲወድቅ እኛ ተማሪዎች ነበርን። በዛን ጊዜ ባደረግነው እንቅስቃሴ ያ መንግስት ለረጅም ጊዜ በሀገሪቱ ተንሰራፍቶ የቆየውን የፊውዳላዊ ስርዓት ለመጣል ችሏል። ግን በምትኩ የፈለገውን አይነት መንግስት ለመተካት አልቻለም። ወታደራዊ አምባገነን መንግስት ነው የተካው። ያ መንግስት አንዳንድ ለውጥም ማድረግ ቢችል፣ ለምሳሌ መሬትን የህዝብ ያደረገውን አዋጅ ማወጅም ቢችል፣ በአንጻሩ ደግሞ አምባገነናዊ የሆነ ስርዓት ነው በሀገሪቱ የመሰረተው። እንደዚሁ ደግሞ አሁን በዛሬም ጊዜ ተመሳሳይ የሆነ፣ ለምሳሌ የዛሬ 10 ዓመት በግብፅ የነበረውን አምባገነን ስርዓት ለመገርሰስ ከፍተኛ እንቅስቃሴ ያደረገበት ሁኔታ አለ። ህዝቡ ጥሏል። ያን የነበረውን 30 ዓመት አገሪቱን ይገዛ የነበረውን የሆስኒ ሙባረክ መንግስት ቢጥልም እና በአንድ ዓመት ውስጥ ዲሞክራሲያዊ የሆነ ምርጫ አድርጎ አዲስ ፕሬዚደንት መምረጥ ቢችልም፣ 2 ዓመት ባልበለጠ ጊዜ ውስጥ ከድሮ የባሰ አምባገነናዊ ወታደራዊ መንግስት ተተካ ማለት ነው። እና ሁልጊዜ ይሳካል ማለት ሳይሆን በተወሰነው እንደ አገሩ ጠባይና እንደ ጊዜው ደግሞ የዓለም ሁኔታም ነው ሊወሰን የሚችለው። እና በእኔ ግምት ከአሁን በኋላ በሀገራችን ውስጥ ዲሞክራሲያዊ ስርዓት የመገንባት እድላችን ከፍተኛ ነው።
የኦሮሞ ፓርቲዎች በብዛት በውስጥ ዲሞክራሲ የማያምኑ፣ ሁልጊዜ የበደል ፖለቲካን ብቻ የሚያራምዱ፣ የኦሮሞ ሕዝብ ጥያቄ አልተመለሰም የሚሉ ናቸው ተብሎ ይተቻሉ። ያም በተግባር የሚታይ ነው። እስካሁንም ነፍጥ ያነገቡ ኃይሎች ያሰለፉ የኦሮሞ ፓርቲዎች አሉ። እስከ መቼ ነው በእንደዚህ አይነት ሁኔታ የሚቀጠለው?
ከአደረጃጀቱ ከመጀመሪያ ከአነሳሱ የኦሮሞ ድርጅት ያው የታወቀው የኦሮሞ ነጻነት ግንባር ነው። ከአመሰራረቱ ምሁራን የመሰረቱት ድርጅት ነው። በመሆኑም
ግን በጦርነት ያምናሉ ወይም በትጥቅ ትግል?
ጦርነቱ ወደኋላ ነው የተመሰረተው እኮ ከተማ ውስጥ ነው የተመሰረተው፣ አዲስ አበባ ውስጥ ነው። ምሁራን ናቸው የመሰረቱት። በጣም በሰላማዊ ትግል የሚያምንና ዲሞክራሲያዊ የሆነ ድርጅት ነው አመሰራረቱ። ግን የደርግ መንግስት ስልጣን ላይ እንደመጣ ማንኛውንም አይነት የፖለቲካ እንቅስቃሴ፣ የፖለቲካ ብቻ ሳይሆን ይህ ማህበራዊ እንቅስቃሴንም እየገታ ስለመጣ የነበረው ምርጫ በትጥቅ መታገል ነው ወደሚል እያዘነበለ ሄደ እንጂ ከመጀመሪያው እንደዚህ አልነበረም ለማለት ነው። ወደ ትጥቅ እያዘነበለ ሲሄድ ደግሞ ማንኛውም አይነት በትጥቅ የሚታገል የፖለቲካ ድርጅት የትጥቅ አካሉ የበላይነቱን እየያዘ ነው የሚሄደው። ያ ደግሞ በዲሞክራሲያዊ የሆነ አሰራር፣ ወታደራዊ አደረጃጀት በዲሞክራሲያዊ አሰራር አይደለም የሚሰራው፣ ከላይ ወደ ታች በትዕዛዝ ነው ማለት ነው። እና የፖለቲካ ድርጅቱም
በዲሞክራሲ ግን ያምናል።
ያንኑ መልክ እየወሰደ ይሄዳል ማለት ነው።
በዲሞክራሲ እያመነ ማለት ነው።
በዲሞክራሲም እምነት ብቻ በቂ አይደለም።
በተግባር ማሳየት ግን አይችልም፣ ጦረኝነት ስላለ።
በተግባር ማሳየት አዎ፣ ያው ጠመንጃ።
ስለዚህ የኦሮሞ ነጻነት ግንባር ከመነሻው ሳይሆን ወደ መሀል ነው እየተቀየረ
ወደዛ እያዘነበለ መጣ። ወደ መጨረሻ ላይ ደግሞ በተለይም ደግሞ ከ1992 በኋላ ሽግግር መንግስት ውስጥ ገብቶ ከዛ ከወጣ በኋላ ይሄን ድርጅት ለመለወጥ ብዙ ትግል ነው የተደረገው። በሁለት በኩል ለመለወጥ፣ በአንድ በኩል የትጥቅ ትግል አንዱ ጊዜውም እያለፈበት የመጣ ስለሆነ፣ ደግሞ የኦሮሞ ነጻነት ግንባር በትጥቅ ትግሉም ይታገልበት የነበሩት አካባቢዎች አመቺም ስላልነበሩ፣ ብዙ ከውጭም ከውስጥም ጠላት ያለበት፣ ለምሳሌ በምስራቁ ሀገራችን ክፍል የሶማሌም መንግስትና እሱ የሚደግፋቸው እንቅስቃሴዎች በተጻራሪነት የቆሙበት ሁኔታ ስለነበረ አስቸጋሪ የሆነ ሁኔታ ውስጥ ነው ሲታገል የነበረው እና በዚያም ብዙም ስኬት ባያስገኝም በተወሰነ ደረጃ እስከ ደርግ ውድቀት ድረስ ቢያንስ የተወሰነ እንትን አግኝተዋል፣ ማለት ለውጥ አምጥተዋል። ቢያንስ የኦሮምኛ ቋንቋ recognized እንዲሆን፣ የኦሮሞ ልጆች በቋንቋቸው እንዲማሩ፣ ይሄን የመሳሰለ ሁሉ ተገኝቷል ማለት ነው። እና ከዛ በኋላ ሁኔታውም እየተለወጠ ስለመጣ አንደኛ የትጥቅ ትግሉን እየተወ ቢሄድ፣ ሁለተኛ ደግሞ የትግሉንም ዓላማ ወደ ሀገራዊ የሆነ፣ ማለቴ እርግጥ የኦሮሞ ሕዝብ የራሱን እድል በራሱ የመወሰን መብቱ እንዲጠበቅ ነው የታገለው። ግን ከዚያ አልፎ ደግሞ
የመገንጠል ማለት ነው።
ከዛ አልፎ ደግሞ የራስን መንግስት ወደ ማቋቋም
ህገ መንግስቱን ተጠቅሞ
የሚጨምር፣ አዎ፣ ይሄ በህገ መንግስቱ የተፈቀደ ነው።
አንቀጽ 39ን መተግበር ነበር ዓላማው።
እንግዲህ አንቀጽ 39 እኮ ከዛ በኋላ የመጣ ነው እና እሱም መተግበር አልነበረም። ይሄ ወያኔ ያወጣው ህግ ስለሆነ ይሄ
ግን ምቹ ሁኔታን ፈጥሮለታል።
አይደለም። እሱን እኮ የጊዜውን እንትን ልዩነት አለው እና ከ92 በኋላ የምልህ ህገ መንግስቱ 95 ላይ ነው የወጣው እና ከ92 በኋላ ይሄንን አቋሙን እንዲለውጥ ነው ብዙዎቻችን ስንታገል የነበረው ለማለት ነው።
ልዩነት አላቸው። አትደግፉትም እናንተ?
ትጥቅ ትግሉን እንዲተውና ይሄንን አዲስ የራሴን መንግስት አቋቁማለሁ የሚለውን አቋም እንዲተው። አንደኛ ኢትዮጵያ አገራችን ናት። የኦሮሞ ህዝብ የራሱን መንግስት ካቋቋመ ሌላ ኢትዮጵያ የሚተርፍ አይመስለኝም። ከአቀማመጡም፣ ከጂኦግራፊ አቀማመጡም፣ ከህዝብ አሰፋፈሩም አስቸጋሪ የሆነ ሁኔታ ነው የሚፈጥረው በዚህ በአጠቃላይ በአፍሪካ ቀንድ አካባቢ፣ በምስራቅ አፍሪካ አካባቢ። እና ይሄ ለኦሮሞም ህዝብ ለሌላውም ህዝብ የሚጠቅም ስላልሆነ ከዚህ ይልቅ አዎ የራሱን እድል በራስ ይወስን፣ የራሱን ያስተዳድር፣ ግን አገራዊ የሆነ አንድነት ደግሞ የሌሎች ህዝቦችን መብት የተጠበቀባት አንድ የሆነች ዲሞክራሲያዊት የሆነች ደግሞ አገር መመስረት ላይ መታገሉ ይጠቅማል ወደሚል እንቅስቃሴ ሲደረግ ነበረ ማለት ነው። መጨረሻ ላይ ይህንን መስመር የምናራምድ ግለሰቦች በተወሰነ አንድ በአንድ በየጊዜው ነው እየተመነጠርን የወጣ ነው። መጨረሻ ላይ ይሄ አሁን ያለው ኦነግ ቀረ ማለት ነው። ይሄ አሁን ያለው ኦነግና መጀመሪያ ሲቋቋም የነበረው አቋም በጣም የተለያዩ ናቸው።
ሀገራዊ አንድነትን በመፍጠር ሰላማዊ ትግል አድርጎ የኦሮሞን ሕዝብ ጥያቄ መመለስ የሚል ነው።
አዎ።
ከዛ በኋላ ወደ ትጥቅ ትግል ተገባ። እናንተ ከፓርቲ ውስጥ በራሳችሁ ፍቃድ አይደለም የወጣችሁት?
አይደለም።
ሰላማዊ ትግል የሚል አማራጭ ስላቀረባችሁ ነው።
ሰላማዊ ትግልና ደግሞ ይሄ የራስን መንግስት የማቋቋሙ እንትን አዋጭ የሚያዋጣ ማለት የሚጠቅምም አይደለም ለኦሮሞ ሕዝብ ለሌላውም።
ኢትዮጵያን መስራቾች ናችሁ እናንተ እንግዲህ መስራቾች ሆናችሁ ማን ነው ይሄንን ያደረገው? ማን ነው ይሄንን ከመካከላችሁ ወይም ደግሞ አብሯችሁ ከነበሩት በትጥቅ ትግል የሚያምን የኦሮሞን ወይም የኦሮሚያ መንግስት የራሱን የመመስረት ዓላማ የነበራቸው?
እንግዲህ ማንኛውም ድርጅት ይሄ ረጅም ዓመት ያስቆጠረ ድርጅት ነው። በየጊዜው አባላት እያፈራ ይሄዳል። በዚህ ባለፉት 50 ዓመታት ውስጥ ብዙ አባላት ናቸው የተቀላቀሉት እና የተለያየ የፖለቲካ ዓላማ የሚያራምዱ ሰዎች ሊገቡበት ይችላሉ። ግንባር እንደመሆኑ መጠን በአንድ ርዕዮተ ዓለም ብቻ የሚመራ ድርጅትም ስላልነበረ በአብዛኛው ድርጅቱ ሲቋቋም ወደ ግራ ነው፣ የግራ የፖለቲካ እንቅስቃሴ ነበረ። ግን በየጊዜው ሌሎችም ኃይሎች ወደ ድርጅቱ እየተጨመሩ ሲሄዱ እንግዲህ የግል ጥቅማቸውንም የሚያራምዱ ይኖራሉ። በዚህ ውስጥ ለስልጣን ያላቸውን ፍላጎት ለማራመድ የሚፈልጉ፣ በዚያም ሰዎች የሚመስሏቸውን ሰዎች እያሰባሰቡ በድርጅቱ ውስጥ ራሳቸውን እያጠናከሩ የመጡበት ሁኔታ ሊኖር ይችላል እና በዚያ አኳኋን ነው ይሄ የሆነው። እና በተለይ በእንደዚህ አይነት ሁኔታ ውስጥ የመጀመሪያዎቹ victim የሚሆኑት በጣም ዲሞክራቲክ የሆኑ፣ በዲሞክራሲያዊ አሰራር የሚያምኑ፣ በውይይት የሚያምኑ እንደዚህ አይነት ሰዎች ናቸው የመጀመሪያዎቹ victim የሚሆኑት። ይሄ የትም የሌሎቹንም ድርጅቶች በኢትዮጵያ ውስጥ ከ1960ዎቹ ጀምሮ የተቋቋሙትን ድርጅቶች ካየሽ ኢህአፓንም ጨምሮ even የወያኔም ከመጀመሪያው የነበሩ ሰዎች አብዛኛዎቹ የሉም። አሁን ድርጅቶ አሁን የወያኔም መጀመሪያ ድርጅቱን የመሰረቱት ሰዎች ብዙዎቹ የሉም። ግማሹ ሞቷል፣ ግማሹ ደግሞ አሉ አሁን ከድርጅቱ ተገለው ማለት ነው። እና የኢህአፓንም ታሪክ ካነበብሽ ይሄንኑ ነው የምታዩ። መጀመሪያ በጣም ambitious ማን ነው idealistic የነበሩ፣ ለውጥ የሚፈልጉ፣ ዲሞክራሲያዊ የሆኑ ያን አስተሳሰብ ያላቸው ሰዎች እየተገለሉ የሚሄዱበት ሁኔታ ያለ እንትን ነው እና የትጥቅ ትግል ትልቁ ችግር ይሄ ነው።
እናንተ እንግዲህ የኦሮሞን ሕዝብ ጥያቄ እንመልሳለን ብላችሁ የመሰረታችሁት ፓርቲ በሱ ሳቢያ ብዙ የኦሮሞ ወጣቶች ተገርፈዋል፣ ተገድለዋል፣ ከሀገርም ተሰደዋል። አሁንም ደግሞ በሰላማዊ ትግል መርህ አምናለሁ ብሎ ወደ ሀገር ውስጥ የገባው ኦነግ ሌላ የራሱን ኃይል አሰማርቶ አሁንም የኦሮሞ ሕዝብ እንደዚሁ ሞትና እንግልት፣ ጉዳት እየደረሰበት ነው። ለምን መሰረት ነው ብለው ተጸጽተው አያውቁም? ይሄን ሲያዩ?
አይ፣ አልተጸጸትንም። አሁን ያለው ሁኔታ ትንሽ ለየት ይላል። የሚለየውም በምንድን ነው? የኦሮሞ ነጻነት ግንባር ከተወሰኑ ዓመታት ወዲህ የተጠለፈ ድርጅት ነው። የተጠለፈውም በወያኔ ደህንነት ነው። ወደ ሀገር ውስጥ ሲገባ ሁለት አይነት መዋቅር ነው ያለው በድርጅቱ ውስጥ። አንዱ መዋቅር ያው የድርጅቱን ዓላማ የሚያራምድና በሰላማዊ መንገድ ለመታገል አገር የገባ አለ። በሌላ በኩል ግን በድርጅቱ የበላይ አመራር የሚመራ ሌላ ከወያኔ ጋር የተሳሰረ መዋቅር አለ። ያ መዋቅር ነው የትጥቅ ትግሉን እያካሄደ ያለውና ይኸው ቅርብ ጊዜም እንደሰማችሁት ትግራይ ውስጥም ስልጠና ላይ የነበረ ይሄ ነው ማለት ነው። እና ሁለት መዋቅር ያለበት ድርጅት ነው እና ከቅርብ ጊዜም ወዲህ ይሄ ሌላኛው አብዛኛው የድርጅቱ የስራ አስፈጻሚ ኮሚቴ ሊቀመንበሩን ከስራ ያገደበት ሁኔታ አለ እና ይሄም የሚያመለክተው በድርጅቱ ውስጥ አሁንም ትግል እየተካሄደ መሆኑን ነው።
ስለዚህ የሊቀመንበሩ የአመራር ሂደት ነው ማለት ነው ይህን እየፈጠረ ያለው።
አዎ፣ ላለፉት 21 ዓመት ድርጅቱን ሲመራ የነበረ ሰው ነው። ከዛም በፊት የጦሩ አዛዥ የነበረበት ሁኔታ ነው እና ከነዚህ ከወያኔ ደህንነት ጋር በተወሰነ ደረጃ መዋቅሩ፣ በተለይ ሀገር ውስጥ የነበረው መዋቅር በጣም የተሳሰረ ድርጅት መሆኑ ላለፉት 10 ከዛም በላይ ሊሆን ይችላል። መቼ እንደሆነ ለማወቅ አስቸጋሪ ነው። ግን ለተወሰኑ ዓመታት ይሄ ብዙ መስዋዕትነት ያስከፈለ ሁኔታ ነው ያለው እና ሀገር ውስጥ ለምሳሌ ባለፉት 10 ዓመታት ውስጥ የነበረው ሁኔታ ካየን ያው አባሎች ይመለምላሉ፣ ለግዳጅ ያሰማራሉ። የነዛው ሰዎች ደግሞ መልሰው ያስሯቸዋል። በዚህ ህይወታቸውን የሚያጡ የተሰዉም ብዙ ብዙ ወጣቶች አሉ እና ይሄ ሁኔታ ድርጅቱ ላይ በጣም ከፍተኛ የሆነ ጉዳት ነው ያስከተለው።
አሁን ያለው ኦነግ ወጣቶች በጫካ የሚመሽጉለት፣ የሚሞቱለትና የሚገድሉለት ነው።
ለኦነግ አይደለም እሱ። ይሄ እኮ ነው የምለው።
ግን የኦሮሞ ሕዝብስ ጥያቄ የገደላችሁ ነጻነት ስጡኝ የሚል ነው?
አይደለም፣ አይደለም። ከመጀመሪያውኑም ይሄ አልነበረም። ቅድም እንዳልኩሽ እኮ ድርጅቱ ሲመሰረት በሰላማዊ ትግሉን ለማካሄድ ነው እና ከዛም በፊት የነበሩ እንቅስቃሴዎች አሉ።
ከዛ ወደ ትጥቅ ትግል ገባ።
የመጫና ቱለማ ድርጅት ለምሳሌ የፖለቲካም ዓላማው በጣም ውስን ነው። ትምህርት ቤቶችን ለመስራት፣ መንገድ ክሊኒክ ለማስፋፋት ይሄ ነበረ። ግን ያ ድርጅት በሕግ ተከለከለ። መሪዎቹ ታሰሩ፣ የተገደሉም አሉ። ይሄ ሲሆን እንግዲህ ምንድን ነው አማራጭ፣ ህዝቡ በምን ዘዴ ነው የሚታገለው ከሚል ኦነግ ሲቋቋም ያው በህቡዕ ያ በህግ ነው የተቋቋመው። ኦነግ ግን ሲቋቋም ያው በህቡዕ ነው፣ በድብቅ ነው ማለት ነው። ግን የጀመረው ትግል በሰላማዊ መንገድ፣ በዲሞክራሲያዊ መንገድ ሰውን እያደራጀ ለመታገል ነበረ እና ወደ ትጥቅ ትግል የገባው ያው በደርግ አስገዳጅነት፣ በተለይ ደርግ በፈጠረው ሁኔታ አስገዳጅነት እንጂ ወዶ አልነበረም ማለት ነው። እና ዋናው የትጥቅ ትግሉም ያኔ የተጀመረው የፖለቲካ ዓላማ ለማራመድ ነው እንጂ የግድ ለትጥቅ ትጥቅን ወዶ አይደለም ማለት ነው። የፖለቲካ ግብ ነበረው ያም እና ወደኋላም ይህ መንገድ አስፈላጊ አይደለም ወደሚልም የተደረሰበት ሁኔታ እንደነበረ ቅድም አስረድቻለሁ። የአሁኑ ግን ከማንኛውም የተለየ ነው እና እንዳልኩት አብዛኛው አሁን ወደ ትጥቅ ትግል ውስጥ ተሰማርቶ እየታገለ ያለው በሌላ ኃይል ተገፋፍቶ የነበረበት ሁኔታ ነው ማለት ነው። በተለይ በዚህ የወያኔው ኃይል ለረጅም ጊዜ፣ በተለይ ከሽግግሩ መንግስት ከወጣን ጊዜ ጀምሮ በኦሮሞ ነጻነት ግንባር ነው አብዛኛውን እንትኑን ሲያደርግ የወያኔ መንግስት ሲንቀሳቀስ የነበረው በሀገር ውስጥም በውጭም እና በብዙ ሺዎች የሚቆጠሩ አባላት ነው የተገደሉት። የት እንደገቡ የማናቃቸው በሺዎች የሚቆጠሩ አባሎቻችን አሉ። ብዙ አመት ደግሞ እስከ 27 28 ዓመት በእስር የማቀቁ አባሎቻችን ነበሩ እና ይሄ ሆኖ እያለ በተለይ ይሄንን ድርጅት ከህዝቡ እንትን ውስጥ ሊያጠፋ ስላልቻለ ውስጥ ገብቶ ማዳከምን ነው የመረጠው እና በደህንነቱ መስሪያ ቤት በኩል እዚህ ድርጅት ውስጥ ገብቶ አባሎቹን ሰርጎ አስገብቶ የተወሰኑትም ከውስጥም መልምሎ ለራሱ እንዲያገለግል አድርገው መጨረሻ ላይ በተለይ ከስልጣን ሲወርድ የዛሬ 2 ዓመት የወያኔ አመራር የበላይ አመራሩን ሲያጣ በዚህ በኩል ይህንን መንግስት ለማዳከም፣ destabilize ለማድረግ፣ በተለይ ይህን አመራር ተቀባይነት እንዳይኖረው ለማድረግ ብዙ ጥረት ነው ያደረገው። ይሄ በትጥቅ ብቻ አይደለም፣ በፕሮፓጋንዳም ደረጃ ሲደረግ የነበረ ነው። እና የትጥቁ በዚህ በትጥቅ አገሪቱን destabilize ለማድረግ ተመልሼ ስልጣን ወስዳለሁ ከሚል ነው። ይሄ በምንም መልኩ ከወያኔ ሴራ ውጪ የሚታይ አይደለም ለማለት ነው።